ኢትዮጵያ ከ85% በላይ የመድኃኒት አቅርቦቷን የምታሟላው ከውጭ ግዢ በመፈጸም ነው። የህብረተሰብን ጤና አጠባበቅ ለማሻሻል ደግሞ የመድኃኒትና የሕክምና ግብዓት አቅርቦትን በሀገር ውስጥ ምርት መተካት ሁሉን አቀፍ ጥቅም ያስገኛል። የሕክምና ግብዓትና የመድኃኒት አቅርቦትን በሀገር ውስጥ ለመተካት ሀገራዊ ስትራቴጂ ተቀርጾ ከተገባ ከ5 ዓመታት በላይ ቢሆነውም የሚፈለገውን ውጤት ግን ማምጣት እንዳልተቻለ ነው የሚገለጸው።
በተለያዩ ተግዳሮቶች ምክንያት በተፈለገው እቅድ መሰረት የአምራቾች ቁጥርን መጨመርና አገር ውስጥ ያሉት አምራቾች ደግሞ በሙሉ አቅማቸው አምርተው ወደ ገበያ እንዲያስገቡ ማድረግ እስካሁን አልተቻለም። እነዚህ እንግዲህ በሀገር ውስጥም ያሉ፣ ዓለም አቀፍ ያሉ፣ በተለይ ባለፉት 2-3 ዓመታት ደግሞ ኮቪድ ወረርሽኝ ጨምሮ የተለያዩ ችግሮች እነዚህን ተግዳሮቶች በማምጣታቸው እነዚህን አቅሞች መገንባት ገና አልተቻለም። ይህን ማጠናከር ከአቅርቦቱም ባሻገር ኢኮኖሚውም ላይ የሚያመጣው ትልቅ አስተዋጽኦ እንዳለ ይታመንበታል።
በኢትዮጵያ መሰረታዊና ሕይወት አድን መድኃኒቶች ከ85% በላይ ከውጭ የሚገባ ሲሆን 15% ብቻ ደግሞ በ28 የሀገር ውስጥ አምራች ድርጅቶች ይሸፈናል። ይህንን አሃዝ ለመቀነስና የሀገር ውስጥ የመድኃኒት ማምረት አቅምን ለማሳደግ የፋርማሲዩቲካል አምራች ኢንዱስትሪ ዘርፍን ማጠናከር ተገቢ ነው።
ባለፉት 2 ዓመታት የኮቪድ ወረርሽኝ፣ ሌሎች የዓለም አቀፍ የ supply chain disruption ሊፈጥሩ የሚችሉ ችግሮች ታክለውበት የመድኃኒት አቅርቦቱ በተወሰነ ደረጃ የመቆራረጥ ይታያል ማለት ነው። ስለዚህ እንደ ሀገር መድኃኒት ፍላጎት አቅርበን መድኃኒቱ process አድርጎ ተገዝቶ እስኪገባ ድረስ ከ220 ቀን በላይ ይፈጃል። ስለዚህ ይህን ለማሳጠር ወደ 80 90 ቀን ድረስ ለማሳጠር እቅድ ይዘናል በቀጣይ 8 ዓመታት ማለት ነው። ስለዚህ ይህን ለማድረግ አንዱና ዋነኛው የውስጥ አቅም ወይም የሀገር ውስጥ የማምረት አቅማችን መጨመር ነው።
የሕክምና ግብዓትና የመድኃኒት አቅርቦትን በሀገር ውስጥ የሚያመርቱ ተቋማት ቢኖሩም የሀገር ውስጥ ፍጆታን መሸፈን ቀርቶ ምርታቸውም እየቀነሰ መጥቷል ነው የተባለው። ለዚህም ደግሞ የውጭ ምንዛሬ እጥረት እንደ ዋነኛ ችግር የተጠቀሰ ሲሆን ችግሩን ለመፍታት የተጀመሩ ስራዎች ስለመኖራቸውም ነው የተነሳው።
በሀገር ውስጥ ያሉ አምራቾች ቁጥራቸውም ትንሽ ቢሆን ያሉት ከዚህ ቀደም ያቀርቡት ከነበረም የቀነሰበት ሁኔታ አለ። ይሄ ምክንያቱ ምንድን ነው? አብዛኛው ጥሬ እቃ አሁንም ከውጭ ነው የሚመጣው። ስለዚህ ጥሬ እቃዎቹን ለማምጣት ያለው የውጭ ምንዛሬ እጥረት በሙሉ አቅማቸው ብዙ እንዳያመርቱና በሚሰጣቸው ኮንትራት መሰረት እንዳያቀርቡ ተግዳሮትን ፈጥሯል። ስለዚህ ይህንንም ከመፍታት አኳያ አንዳንድ የተጀመሩ ስራዎች አሉ።
የሕክምና ግብዓትን በሀገር ውስጥ ለማሟላት የሚሰሩ የፋርማሲዩቲካል አምራች ኢንዱስትሪዎች የመመሪያ፣ የውጭ ምንዛሬ እጥረት፣ የግዢ መመሪያ ስርዓትና ሌሎችም ችግሮች በሚፈለገው መጠን እንዳያመርቱ እንደሚያግዳቸው ነው የተገለጸው።
እንግዲህ በቀጣይ 4 ዓመት ውስጥ 60% መድረስ፣ በ8 ዓመት ጊዜ ውስጥ ደግሞ 80% እንደርሳለን ብለን አቅደናል። ይህንን ላለማድረግ ወይ ደግሞ እዚህ ላለመድረስ ተግዳሮት ብለን የምንለው አንደኛው እንግዲህ የሀገር ውስጥ፣ ምንም እንኳን ሀገር ውስጥ የሚመረትም ቢሆን ጥሬ እቃ ከውጭ ነው የሚመጣው። ጥሬ እቃ ለማምጣት ደግሞ ብዙ process አለ ማለት ነው። ስለዚህ ከጉምሩክ process ጋር በተገናኘ ያሉት ሂደቶች፣ መመሪያዎች፣ እነዚህን ገዝቶ ለማምጣት የውጭ ምንዛሪ ያስፈልጋል። የውጭ ምንዛሪ አቅርቦት፣ እዚህ ጋር የሚደረግላቸው ድጋፍ እንደ ዋና ተግዳሮት ተደርጎ የሚታሰቡ ናቸው ማለት ነው።
በቀጣይ 4 ዓመት 60%፣ በ8 ዓመት ውስጥ ደግሞ 80% የመድኃኒትና የሕክምና ግብዓትን በሀገር ውስጥ ለማሟላት እቅድ መያዙም ተገልጿል። ይህንን እቅድ ከግብ ለማድረስም የፋርማሲዩቲካል አምራች ኢንዱስትሪዎች በሀገር ውስጥ የመድኃኒትና የሕክምና ግብዓት እንዲያመርቱ መንግስት ማበረታቻዎችን አስቀምጧል ነው የተባለው። በዚህም መንግስት በ10 ዓመቱ የልማት እቅድ ላይ የሀገር ውስጥ መድኃኒት ማምረት አቅምን ለማሳደግ የፋርማሲዩቲካል አምራች ዘርፉን ማጠናከር ላይ በትኩረት እየሰራ እንዳለ የጤና ሚኒስትሯ ዶክተር ሊያ ታደሰ አክለው ገልጸዋል።
ግብር ነጻ የማድረግ ማበረታቻዎች አሉ። ከዚያም ባለፈ locally ወይም አገር ውስጥ የሚያመርት አቅራቢ በሚደረግ ውድድር ላይ ወይም ጨረታዎች ላይ ከሌሎች ከ import ከሚያደርጉ ወይም ከውጭ ከሚያስመጡ ጋር ሲወዳደር እስከ 25% የ price preference የምንለው ወይም ዋጋ የተሻለ ከፍም ቢል ለእነሱ ቅድሚያ እንደሚሰጥ ያስቀምጣል። በዛ መሰረትም እየተተገበረ ይገኛል።
የዘርፉን ችግሮች በመፍታት ከፋርማሲዩቲካል አምራች ኢንዱስትሪውና ባለድርሻ አካላት እንዴት ተቀናጅተው መስራት እንዳለባቸው የሚያሳይ ሰነድ ቀርቦ ምክክር ተደርጎበታል። የሀገር ውስጥ የፋርማሲዩቲካል አምራች ኢንዱስትሪዎች በሀገር ውስጥ የመድኃኒትና የሕክምና ግብዓትን እንዲያመርቱ ያሉባቸውን ችግሮች በመፍታት ዘርፉን መደገፍ ያስፈልጋልም ተብሏል።